በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ግንቦት 12 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትና የእናታችን የቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። እነዚህን ክብረ በዓላት ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ቀን ምን ያደረጉበት ነው? እንዲሁም ደግሞ እናታችን ቅድስት ክርስቶስ ሰምራስ ምን ያደረገችበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ግንቦት 12 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትና የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። እነዚህን ክብረ በዓላት ስለምንድን ነው የምናከብረው የሚለውን ስንማማር የአባታችን የኢትዮጵያዊ ጻድቅ የጻድቁ አባታችን የአቡነ ተክለ ሃይማኖት ፍልሰተ አጽማቸው ስለሆነ ነው ዛሬ ግንቦት 12 ቀን የምናከብረው። እንደዚሁም ደግሞ የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው ስንል እናታችን ቅድስት ክርስቶስ ሰምራ ሰይጣንን ልታስታርቅ በሄደች ጊዜ ከሲኦል ቅዱስ ሚካኤል እየረዳት ብዙ እልፍ አእላፍ ነፍሳትን ያወጣችበት ዕለት ነው። እንደዚሁም ደግሞ ቃል ኪዳን የተቀበለችበት ዕለት ስለሆነ በእነዚህ ምክንያት እነዚህን ዓመታዊ ክብረ በዓላት በታላቅ ድምቀት እናከብራለን ማለት ነው። ታዲያ ፍልሰተ አጽማቸው ነው እንደዚሁም ደግሞ ቃል ኪዳን የተቀበለችበት ዕለት ነው ብለን በደፈናው ማለፍ ሳይሆን ፍልሰተ አጽማቸው ሲባል ምን ማለት ነው? እንደዚሁም ደግሞ ከሲኦል እልፍ አላፍ ነፍሳትን እናታችን ቅድስት ክርስቶስ ሰምራ ያወጣችበት ዕለት ነው ስንልስ እንዴት ነው ያወጣቸው የሚለውን ማወቅ ያስፈልጋልና ዝርዝር አድርገን መማማር ያስፈልጋል። ስለዚህ ከጻድቁ አባታችን ከአቡነ ተክለ ሃይማኖት ጀምረን ስንማማር በዚህች ዕለት የኢትዮጵያ ብርሃኗ ሐዲስ ሐዋርያ አቡነ ተክለ ሃይማኖት ፍልሰተ አጽማቸው የተከናወነበት ዕለት ነው። ብዙ ጊዜ ፍልሰተ አጽማቸው የተባለ ክብረ በዓላት ሲከበር ብዙ ሰዎች ፍልሰተ አጽም ምንድን ነው ብለው የሚጠይቁ ሰዎች አሉ። ቃሉ ራሱ የማይገባቸው ማለት ነው። ነገር ግን ፍልሰተ አጽም ማለት በስጋ ካረፉ በኋላ የተከበረ አጽማቸው ከተቀበረበት ቦታ ላይ አንስተው ወደ ሌላ ቦታ ሲዘዋወር ያ ፍልሰተ አጽም ይባላል ማለት ነው። አጽማቸው የፈለሰበት ማለት ነው። ታዲያ የጻድቁ አባታችን የአቡነ ተክለ ሃይማኖት አጽማቸው ከየት ወዴት ፈለሰ፣ እንዲሁም ደግሞ ዝም ብለው ነው ወይ አንስተው ያፈለሱት የሚለውን ማወቅ ያስፈልጋልና ታሪኩን አንስተን እንማማራለን ማለት ነው። በብዛት ጻድቁ አባታችን አቡነ ተክለ ሃይማኖት ማን ናቸው? እንዴት አረፉ? ምን አይነት ተጋድሎ ተጋደሉ? የሚለውን ነሐሴ ላይ ስናከብርና እንደዚሁም ደግሞ ታኅሳስ ላይ ስናከብር ልደታቸውንና እረፍታቸውን ስናከብር በደንብ በስፋት ተማምረናል። አሁንም ወቅቱን ጠብቀን እንማማራለን። ዛሬ ግን ፍልሰተ አጽማቸው እንዴት እንደሆነ ለመማማር ያህል ከብዙ በጥቂቱ ታሪካቸውን አንስተን እንማማራለን። አቡነ ተክለ ሃይማኖት ከብዙ ሐዋርያዊ አገልግሎታቸው በኋላ ተዘዋውረው ወንጌልን ለመስበክ የማይችሉበት ዕድሜ ላይ ደረሱ። በዚህ ጊዜ ታዲያ ለሌሎች አበራው፣ ለራሴ ግን ጨለምኩ፣ ዓለምን አጣፈጥኩ፣ እኔ ግን አልጫ ሆንኩ ብለው በዓት አጽንተው ከቆሙ ሳይቀመጡ ከዘረጉ ሳያጥፉ ለ7 ዓመታት ጻድቁ አባታችን አቡነ ተክለ ሃይማኖት ቆመው ጸለዩ።
አስተውሉ እግዚአብሔር ቤተሰቦች። በደብረ ሊባኖስ ባለችው ገዳመ አስቦ ዋሻ ውስጥ በመግባት 8 ጦሮችን ተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀሉን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከመቆማቸው ብዛት የተነሳ ከቁመት ብዛት የተነሳ ጥር 4 ቀን አንዲቱ የእግራቸው አገዳ ተሰብራለች። በጻድቁ አባታችን በአቡነ ተክለ ሃይማኖት ስዕለ አድኗቸው ላይ ስትመለከቱ እግራቸው አንዲቱ እግራቸው ለብቻ ትሳላለች። እንደዚሁም ደግሞ ከግራና ከቀኝ ጦሮች ተተክለው ትመለከታላችሁ። ያንን ስዕለ አድኖን ስትመለከቱ ጻድቁ አባታችን አቡነ ተክለ ሃይማኖት ለ7 ዓመታት ከቆሙ ሳይቀመጡ ከፊት ከኋላ ከቀኝ ከግራ ጦሮችን ተክለው እጆቻቸውን በትምህርተ መስቀል አድርገው ዓይናቸውን ወደ ሰማይ አቅንተው ሲጸልዩ እንደነበሩ፣ ያም ብቻ ሳይሆን ከቁመታቸው የተነሳ ከመቆማቸው የተነሳ የእግራቸው አገዳ እንደተሰበረች ያስተምረናል ማለት ነው። ስዕል አድኗቸው ላይ የምንመለከተውም ይህንን ነው። ቅዱስ አባታችን በመዓልትና በሌሊት በትጋት በተጋድሎ ብዛት የአንዲት እግራቸው አገዳ ተሰብራ እግራቸው ተሰብሯል ማለት ነው። የአንድ እግራቸው። አስተውሉ እግዚአብሔር ቤተሰቦች። ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕል አድኖ ስንመለከት ዝም ብሎ የሚመስለን ልንኖር እንችላለን። የትኛውንም የቤተ ክርስቲያናችንን ስዕል አድኖ ስንመለከት እዛ ስዕል አድኖ ላይ ተስሎ የምናገኘው ወንጌልን የሚሰብከን ታሪካቸውን የሚያስተምረን ነው። ያ የሚሆነው ግን ስናውቅ ነው። ብዙ ሰዎች ጦሮችን ሲመለከቱ ደግሞ ይህ ምንድን ነው? ብዙ ሰዎች አንድ እግራቸው ተቆርጣ ለብቻ ስትሳል ይህ ምንድን ነው ብለው የሚናገሩ ሰዎች አሉ። ለቅዱሳን ስዕላትም ደግሞ ስግደት ስንሰግድ ለምንድን ነው የምትሰግዱት ብለው የሚዘባበቱም ሰዎች አሉ። ነገር ግን እኛ ለቅዱሳን ስዕላት ስንሰግድ የምንሰግደው ለስዕሉ ባለቤት ነው እንጂ ለተሳለበት ወረቀት አይደለም። ይህንን በደንብ በሚገባ ልናውቅ ያስፈልጋል። እግዚአብሔር ቤተሰቦች፣ የትኛውም ቅዱሳን ስዕላት ፊት ቆመን ተንበርክከን ስንሰግድ ለስዕሉ ባለቤት የእመቤታችን የቅድስት ድንግል ማርያም ስዕል አድኖ ፊት የምንሰግድ ከሆነ ለእመቤታችን ለቅድስት ድንግል ማርያም ነው እንጂ ለተሳለበት ስዕል ወይም ደግሞ ለተሳለበት ወረቀት አይደለም የምንሰግደው። ይህንን በሚገባ ልናውቅ ያስፈልጋል። ይህንን ያነሳንበት ምክንያት ብዙ ሰዎች ስለሚያነሱ ነው። በሚገባን መልኩ ምሳሌ አንስተን ስንማማር፣ ለምሳሌ በስጋዊ ሕይወታችን ስንኖር እናት አባት ወይም ደግሞ ቤተ ዘመድ ሊሞትብን ይችላል። ነገር ግን ሲሞትብን ብዙ ሰዎች የዛን የሟቹን ፎቶ በፍሬም አሰርተው በለቅሶ ዕለት ይዘውት እያዩ ያለቅሳሉ፣ ይወድቃሉ፣ ይነሳሉ፣ ፎቶን ያቅፋሉ። ያንን ስናደርግ ምን ማድረጋችን ነው? የሟቹን ፎቶ ስናቅፍ ወረቀቱን ነው የምናቅፈው? የሟቹን ፎቶ ስናይ ወረቀቱን ነው የምናየው? ወይንስ ደግሞ የሞተብንን ዘመዳችንን ነው የምናየው? ወይንስ ደግሞ ስናቅፈው የሞተብንን ዘመዳችንን እያስብን ነው የምናቅፈው? ባጭርና በግልጽ አማርኛ ስንመለከተው የሞተብንን ዘመድ ፎቶን ስንመለከት እርሱን ነው የምናስበው። ስናቅፈው እርሱን እንዳቀፍን አድርገን ነው የምናስበው። ልክ እንደዛ ሁሉ ዛሬም ቅዱሳን ስዕላትን ስንመለከት፣ ለቅዱሳን ስዕላት ስንሰግድ፣ ቅዱሳን ስዕላትን ስንሳለም የስዕሉን ባለቤት ነው የምንሳለመው፣ ለስዕሉ ባለቤት ነው የምንሰግደው እንጂ ለተሳለበት ወረቀት እንዳልሆነ ልንረዳ ያስፈልጋል። ዛሬም የጻድቁ አባታችን የአቡነ ተክለ ሃይማኖትን ስዕል አድኖ ተመልክተን ስንሰግድ ስንሳለመው የምናስበው ጻድቁ አባታችን አቡነ ተክለ ሃይማኖትን ነው እንጂ ወረቀቱን አይደለም። አስተውሉ። ቅዱሳን ስዕላትም ትምህርትንም ወንጌልንም ይሰብኩናል፣ ያስተምሩናል። አስተውሉ። ጻድቁ አባታችን አቡነ ተክለ ሃይማኖት በስዕል አድኖ ላይ እንደምትመለከቱት ከቀኝ ከግራ ከፊት ከኋላ ጦርን ተክለው፣ ምክንያቱም ጦሩ ለምንድን ነው የተተከለው ስንል ደክሟቸው ወደ ጎን ዘንበል ቢሉ ይወጋቸዋል፣ ወደፊት ጠጋ ቢሉ ይወጋቸዋል፣ ወደ ኋላ ጠጋ ቢሉም ይወጋቸዋል፣ ወደ ግራም ወደ ቀኝም ቢሉ ስለሚወጋቸው ከዘረጉ ሳያጥፉ ቀጥ ብለው ቆመው ለ7 ዓመታት ስለ ኃጥአን ሲጸልዩ ነበረ። አስተውሉ። በጣም ከመቆማቸው የተነሳም ደግሞ የአንዲቱ የእግራቸው አገዳ ትሰብራለች።
አስተውሉ። ለ7 ዓመታት በአንድ እግራቸው በመቆም አስተውሉ። ለ7 ዓመታትም ደግሞ በአንድ እግራቸው ቆመው ጸልየዋል። አንድ እግራቸው ከተቆረጠች በኋላ ማለት ነው። በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትህርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ጻድቁ አባታችን ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱት በ4ኛው ዓመት ብቻ ነበረ። ከዚህ ጊዜ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ ጊዜያቶች ውስጥ ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስን አለበሳቸው። በመስቀል ምልክት የተጌጡ 7 የሕይወት አክሊላትን አቀዳጃቸው። እነዚህን 7 አክሊላት የተቀዳጁት ደግሞ ስለ ቀናች ሃይማኖት፣ ሃይማኖትን ስለማስተማር፣ መላዋን ኢትዮጵያን ስለመዞር፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምህን ስለማፍሰስ፣ ወደ ኢየሩሳሌም ወርደ ልዩ ልዩ የቅዱሳን ቦታዎችን ስለመሳለም፣ በ7 ዓመታት ቁመት የአንዲቱ እግርህ አገዳ ስለመሰበሩ፣ ስለ ብዙዎች ጾም፣ ጸሎት፣ ስግደት አስተውሉ፣ ስለ ልብህ ንጽሕናና ቅድስና በማለት የሕይወት አክሊላትን ካቀዳጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛውም ዓለም ፍጹም ዋጋና ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን እንገባላቸው። ለማ ለጻድቁ አባታችን ለአቡነ ተክለ ሃይማኖት። ጻድቁ አባታችን አቡነ ተክለ ሃይማኖት ለ7 ዓመታት እግራቸው እስኪሰበር ድረስ ቆመው መጸለያቸው ለእርሳቸው ብቻ ሳይሆን ለእኛ ለልጅ ልጃቸው ለዘላለም የማይጠፋ ቃል ኪዳን አሰጥቷቸዋል። 7 የሕይወት አክሊላትንም አቀዳጅቷቸዋል። ይህ ብቻ አይደለም ተጋድሏቸው። ዛሬ ፍልሰታ አጽማቸው የተከናወነበትን ለመማማር ያህል በጥቂቱ አነሳ ነው እንጂ የጻድቁ አባታችን የአቡነ ተክለ ሃይማኖት ገድላቸው፣ ተአምራታቸው፣ ተጋድሏቸው በእኔ አንደበት ተዘርዝሮ የሚያልቅ አይደለም ወገኖቼ፣ አስተውሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ለሳቸው ዝክራቸውን ያዘከረውን መታሰቢያቸውን የሚያደርገውን በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንደሚያገኝ ቃል ኪዳን ተገብቶላቸዋል። ታዲያ ፍልሰታ አጽማቸው እንዴት ሆነ ወደሚለው ስንመጣ ስጋቸውም ወዴት ይቀበር ዘንድ እንደሚገባ የት መቀበር እንዳለበት ጌታችን ቃል ኪዳን በገባላቸው ቀን ሲነግራቸው እስከ 57 ዓመት ስጋ ከዚህ ይቀበራል አለ። ከ57 ዓመት በኋላ ግን ይህቺ ዋሻ ትናዳለች። በዚህም ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው ስጋህን አፍልሰው በውስጡ ያኖራሉ አላቸው። አስተውሉ። ፍልሰተ አጽማቸው ዝም ተብሎ የሆነ ወቅት ላይ የተደረገ ሳይሆን አስቀድሞ ለጻድቁ አባታችን ለአቡነ ተክለ ሃይማኖት ቃል ኪዳን ጌታችን ሲሰጣቸው በዛው ፍልሰተ አጽማቸው እንደሚከናወን እስከዛ ድረስ ከ57 ዓመት በኋላ ፍልሰተ አጽማቸው እንደሚሆን እስከ 57 ዓመት ድረስ በዚያው እንደሚቀበሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯቸው ነበረ። አስተውል እግዚአብሔር ቤተሰቦች። ታዲያ ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 ቀን በጸሎት ላይ ለነበሩት ለአባ ሕዝቅያስ ተገልጠውላቸው ጌታ የገባልኝ ቃል ይፈጸም ዘንድ ስጋዬ የሚፈልስበት ቀን ደረሰ። ቀኒቱንም በምስጋናና በጸሎት መንፈሳዊ በዓልን አድርጉ። እኔ ኃጥኡ በሞትኩበት ቀን እንደነበረው ምስጋና አቅርቡ። ሄደ ለ12 መምህራን ለልጆቼ ግንቦት 12 ቀን እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤልና ልጄ ፊልጶስ አብረን መጥተን እንባርካቸዋለን። ምልክት የሆነም ዘንድ በሚመጣበት ጊዜ የጠፋው የመቅረዝ መብራት ይበራል ብለው በጸሎት ላይ ለነበረው በአባታችን ተባርከው ሄደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ወደ ፍልሰቱ በዓል ያልመጣ በዚያች ቀን በሰማይ ለምልጃ አባቴ እንዳይለው እርሱም ልጄ እንደማይለው ጨምረው መልእክትን ላኩ።
ለሁሉም ምዕመናን እንዲደርስ ጻድቁ አባታችን አቡነ ተክለ ሃይማኖት የተናገሩትን ነገረ። ታዲያ መልእክቱ ከተላከ በኋላ እነርሱም ከያሉበት ተሰብስበው መጥተው የቅዱስ አባታችንን ስጋቸውን አስተውሉ፣ ስጋቸውን አውጥተው ወደ ቤተ ክርስቲያን አፍልሰው 3 ጊዜ መቅደሱን አዙረው በዓሉንም አባታችን አቡነ ተክለ ሃይማኖት እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። አስተውሉ። በዚህም ጊዜ ብፁዕ አባታችን አቡነ ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረው መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ከአቡነ ፊልጶስ ጋር በመሆን በዓሉን ያከብር የነበረውን የተክለ ሃይማኖት በዓልን ፍልሰተ አጽማቸውን ሲያከብር የነበረውን የጸጋ ልጆቻቸውን ሁሉ ይባርኩ ነበረ። በእውነት ዛሬም እኛን ሁላችንን ይባርኩን። በዚህ ክብረ በዓላቸው ዕለት ስናከብር ሁላችንን ይባርኩን። ዛሬ ፍልሰተ አጽማቸው ስንል ከደብረ አጽቦ ወደ ደብረ ሊባኖስ አጽማቸው የፈለሰበት ፍልሰተ አጽማቸው የተከናወነበት ዕለት ነው፣ ግንቦት 12 ቀን። በዚህም ምክንያት የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። አስተውሉ። ይህንን ከተመለከትን ዘንዳ ደግሞ እናታችን ቅድስት ክርስቶስ ሰምራ በዚህ ቀን ምን አድርጋልን ነው ዓመታዊ ክብረ በዓላን የምናከብረው የሚለውን ማወቅ ያስፈልጋልና ይህንን በጥቂቱ አንስተን እናታችን ቅድስት ክርስቶስ ሰምራ በዚች ቀን ምን ስላደረገችልን ነው የሚለውን ስንመለከት አስቀድሞ የትውልድ ስፍራ የት ነው ስንል በሸዋ ክፍለ ሀገር በቡልጋ አውራጃ ልዩ ስሟ ቅዱስ ጌዬ የተባለች ሀገር ነበረች። ይህችም የእናታችን የቅድስት ክርስቶስ ሰምራ የትውልድ ሀገሯ ናት። በዚህም ሀገር ታዲያ በወርቅና በብር በሐርና በልዩ ልዩ ልብስ በወንድና በሴት አገልጋዮች በፈረስና በበቅሎ የከበረ አንድ ስሙ የታወቀ ሰው ነበረ። የዚህም ሰው ስሙ ቅዱስ ደርሳኒ ይባል ነበረ። የሚስቱም ስም ታዲያ ቅድስት እሌኒ ይባላል። ሁለቱ ባልና ሚስት ታዲያ እግዚአብሔርን የሚፈሩ ደጋግ ሰዎች ስለነበሩ በጎ ስራቸው ሁሉ በዓለም ላይ የታወቀ ነበረ። እነዚህ ሰዎች ታዲያ በእግዚአብሔር ዘንድ የተመረጠችና የከበረች ቅድስት ክርስቶስ ሰምራን ወልደው በደምግባቷ በጠባዋ እየተደሰቱ አሳደጓት። ከዚያም የእግዚአብሔርን ሕግጋትና ስርዓትንም ሁሉ አስተማሯት። ባደገችና ለአቅመ ሔዋን በደረሰች ጊዜ ከንጉሥ ባለሟን የሆነ ትውልዱ ከነገደ አባ ጻሰርጓ ወገን የሆነ ለኢየሱስ ሞዓ ልጅ ለሰምረ ጊዮርጊስ በሕግ አጋቧት። እሱም በዚህ ዓለም ገንዘብ በዚህ ዓለም ሀብት ንብረት በጣም የከበረ ከመሆኑም በላይ በይበልጥ መንፈስ ቅዱስ ያደረበት ሰው ነበረ። ከደም ግባቷ የተነሳ ሙሽራይቱ ወይም ደግሞ እናታችን ቅድስት ክርስቶስ ሰምራን እጅግ አድርጎ ወደዳት። አስተውሉ። አማቷ ኢየሱስ ሞዓም ታዲያ ይህቺ ብላቴና በታላቅ ቁም ነገር የተመረጠች ነች በማለት ትንቢት ይናገርላት ነበረ፣ ያከብራት ነበረ። ከዚህ በኋላ ለሕጋዊ ባሏ ለሰምረ ጊዮርጊስ 11 ልጆች ወለደችለት። ከነዚህም መካከል 9 ወንዶች፣ ሁለቱ ደግሞ ሴቶች ነበሩ። ልጆቿንም ሕገ እግዚአብሔርን እያስተማረች በክብር በስርዓት አሳደገቻቸው። አስተውሉ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ክርስቶስ ሰምራን ገድሏን ታሪኳን ብንመለከት እርሱም በእኔ አንደበት ተዘርዝሮ የማያልቅ አይደለም። ነገር ግን ዛሬ ክብረ በዓሉን ስለምን እንደምናከብር እናውቅ እንረዳ ዘንድ ብቻ የዛሬውን ክብረ በዓላን አስመልክቶ ያለውን ታሪክ አንስተን እንማማራለን። አስተውሉ። እናታችን ቅድስት ክርስቶስ ሰምራ ሰይጣን ዲያብሎስን ከክርስቶስ ጋር ልታስታርቅ የለመደች ታላቅ እናት ናት። ይህ እንደምን ሆነ ካልን ደግሞ ከዕለታት በአንደኛው ቀን እናታችን ቅድስት ክርስቶስ ሰምራ ጓጉንት በምትባል ደሴት ውስጥ ዓርብ ዕለት ከቀኑ በ6 ሰዓት ላይ ስለ ሰው ልጆች ስትጸልይ ሳለ ዓለሙ ሁሉ ከንቱ እንደሆነና የሰውም ልጅ ሕይወት እንደ ጥላ ኃላፊ ጠፊ መሆኑን ፈጽማ ተመለከተች። ነቢዩ ዳዊት ሰው ከንቱ ነገርን ይመስላል፣ ዘመኑም ወይም ደግሞ ሕይወቱ እንደ ጥላ ያልፋል ሲል ተናግሯልና ማለት ነው። ታዲያ ዳግማ ክቡር እንኳ ቢሆን ሊኖር አይችልም፣ እንደሚጠፋ ወይም ደግሞ ማስተዋል እንደሌለው እንስሶች መሰለ አለ ክቡር ዳዊት ማለት ነው። አስተውሉ። ስለዚህ ሁሉ ነገር አቤቱ ማራቸው፣ ይቅርም በላቸው፣ መጻተኛዋ ባሪያህን ኃጢአቷን አታስብባት እያለች ወደ ፈጣሪዋ መሪር እንባን አለቀሰች እናታችን ቅድስት ክርስቶስ ሰምራ። ያን ጊዜ ጌታ ኢየሱስ ክርስቶስ በታላቅ ግርማ ሆኖ ወደ እርሷ መጣ። በታላቅ ግርማ ሆኖ ባየችው ጊዜ ደነገጠች፣ ከእግሩ ስር ወደቀች። ከዚህ በኋላ ነውር በሌለባቸው ንዑዳን ክቡራን ንጹሐን በሆኑ እጆቹ እናታችን ቅድስት ክርስቶስ ሰምራን ከወደቀችበት አነሳ። ቀጥሎም እንዲህ አላት፣ ወዳጄ ክርስቶስ ሰምራ ሆይ አትደንግጪ፣ ነገር ግን የልብሽን ሐሳብ ንገሪኝ አላት። እርሷም በዚህ ጊዜ አቤቱ ባሪያህስ በባለሟልነት ካሰለጠንካት አባታችን አዳም ባሪያህና በአምሳልህ ስለምን ፈጠርከው? በእንጨት መሰቀልህስ ስለምንድን ነው? ለምን ተሰቀልክ? ስለ አዳምና ስለ ልጆቹ አይደለምን? አለችው። እርሱም አዎን አለ። አዎን ስለ እነርሱ ስል ተሰቅያለሁ አላት ጌታችን። እንግዲያውስ አለች መሰቀልህ ወይም የተሰቀልከው ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱትን ከዛሬም በኋላ እስከ ዘላለም እስከ ዓለም ፍጻሜ ድረስ የሚሞቱትን አቤቱ ማራቸው ይቅርም በላቸው አለችው። አንተ ቸር ይቅር ባይ መዓትህ የራቀ ምሕረት የበዛ ነህና ካንተ ሌላ አምላክ የሌለ እውነተኛ አምላክ ነህና ሁሉ ይቻልሃልና የሚሳን ነገር ከቶ የለምና ዓለም በጠቅላሏ በእፍኝህ አትሞላም በማለት እያለቀሰች ይህንን ለመነችው። አስተውል እግዚአብሔር ቤተሰቦች፣ ይህንን ለመነችው። በዚያ ጊዜ ጌታ መልሶ ወዳጄ ክርስቶስ ሰምራ ሆይ እስኪ አንቺ ራስሽ ፍረጂ፣ አዳም ከነ ልጆቹ ከሠራው ኃጢአት እንዲሁም ደግሞ እኔ በጴንጤናዊ በጲላጦስ ዘመን በቀያፋ በሐና አደባባይ በዕለተ ዓርብ ከተሰቀልኩት ሕማማተ መስቀል ቢመዘን የትኛው ይመዝን ይመስልሻል ብሎ ይህንን ጥያቄ ጠይቃት። ይህንን ሲጠይቃት ይህንን ጥያቄ በጠየቃት ጊዜ ደነገጠች፣ ከመሬት ላይ ወደቀች። በዚህ ጊዜ ቅዱሳት በሆኑ እጆቹ ዳግም አሁንም ከወደቀችበት አነሳትና እንግዲህ ይህን ሁሉ መከራ የተቀበልኩት ለማን ወይም ደግሞ በማን ምክንያት ይመስልሻል አላት። ይህን ሁሉ መከራ የተቀበልኩት በማን ምክንያት ይመስልሻል አላት። በዚህ ጊዜ ጌታም ወዳጄ ክርስቶስ ሰምራ ሆይ እስኪ የልብሽን ሐሳብ ወይም ደግሞ ፍላጎትሽን ንገሪኝ አላት። በዚህ ጊዜ እናታችን ቅድስት ክርስቶስ ሰምራ አቤቱ ፈጣሪ ፈቃድ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ ወይም ደግሞ ትምረው ዘንድ እለምንሃለሁ አለችው። አቤት ልመና! አቤት ሰይጣን ዲያብሎስን ለማስማር የተለመነ ልመና፣ ማንም ያልለመነውን ልመና፣ ማንም ያላሰበውን ሐሳብ የአዳም ልጆች ከዘላለም እስራት ከዘላለም ፈተና ነፃ ይወጡ ዘንድ ከኩነኔ ይድኑ ዘንድ እናታችን ቅድስት ክርስቶስ ሰምራ ሰይጣን ዲያብሎስ እንዲማርላት ጌታዋን ጠየቀችው። አስተውሉ። ከኩነኔ ይድኑ ዘንድ ሰይጣን ዲያብሎስን ይቅር ትለው ትምረው ዘንድ እለምንሃለሁ አለችው። ይህንን የምለው ግን የኃጥአንን መመለሱን እንጂ ጥፋቱን አትወድምና አለችው። ይህንን የምልህ ግን ይህንን የምለምንህ ግን ማረው የምልህ ግን ዲያብሎስን ወድጄው አይደለም። ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልምና ብዬ በመገመት ነው እንጂ አለችው። የእነሱ ስጋ ስጋዬ እንደመሆኑ መጠን የኔም ስጋ ስጋህ ነውና አለችው። እንዲህ እያለች ጌታችንን ዲያብሎስን እንዲምርላት ጌታችንን ጠየቀችው፣ ተማጸነችው። በዚህ ጊዜ ጌታችን አስተውሉ። ይህንም ባለችው ጊዜ ጌታ ፈገግ ብሎ ወዳጄ ክርስቶስ ሰምራ ሆይ አለ፣ ሌሎች ከአንቺ በፊት የነበሩ ከአንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅ ልመና አቀረብሽ አላት። ይህንንም ካለ በኋላ የመላእክት አለቃ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ስትል ልመና አቅርባለችና እሺ ካላት ታወጣው ዘንድ ወደ ሲኦል ይዛሃት ሂድ አለው። አስተውሉ። እሺ ካለሽ ሂጂና ዲያብሎስን ራሱን ጠይቂው፣ ከቅዱስ ሚካኤል ጋር በሲኦል አለልሽ፣ ሂጂና ጠይቂው፣ ቅዱስ ሚካኤል ያደርስሻል አላት። በዚህ ጊዜ የመላእክት አለቃ ቅዱስ ሚካኤል እሺ ብሎ ሰግዶ እጅ ነስቶ እናታችን ቅድስት ክርስቶስ ሰምራን ወደ ሲኦል ይዟት ሄደ። አብረው በሚጓዙበት ጊዜ እንግዲህ ዲያብሎስ ከታረቀ ወይም ደግሞ ከተማረ የሰው ልጆች ሁሉ ያርፋሉ እያለች ለመልአኩ ለቅዱስ ሚካኤል ታሳስበው ነበረ። እናታችን ቅድስት ክርስቶስ ሰምራ ስታስብ የነበረው ጥቂት ትውልድ እንዲማርላት ሳይሆን ለዘላለሙ ሰይጣን ዲያብሎስ ከዚህ ክፉ ስራው ከተመለሰ የሰው ልጅ ከኩነኔ ነፃ ይሆናል፣ የሰው ልጅ ሁሉ ይማራል፣ የሰው ልጅ ሁሉ ያርፋል ብላ አስባ ነበርና ይህንን እያሰበች ከመልአኩ ቅዱስ ሚካኤል ጋር ወደ ሲኦል ሄደች። ወደ ሲኦል ከሄደች በኋላ አምላክነትን ሲሻ ከክብሩ የተዋረደ ሰይጣን ዲያብሎስ ምሕረት ለማግኘት ይሻ መስሏት ነበርና ከሲኦል አፋፍ በደረሱ ጊዜ የተመለከተችው ስቃይ ተነግሮ የማያልቅ፣ ሰዎች ከሰዎች ጋር እንደ ውሻ ይነካከሱ ነበረ። ይህንንም ስትመለከት እጅጉን አዘነች። የመላእክት አለቃ ቅዱስ ሚካኤል ምሕረት የሚፈልግ ከሆነ እስኪ በይ እንግዲህ ዲያብሎስ ብለሽ ጥሪው፣ ከዚያም በኋላ ጠይቂው አላት። በዚህ ጊዜ በመላእክት ቋንቋ 3 ጊዜ ሳጥናኤል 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 በማለት ካለበት ጠራችው። በዚህ ጊዜ ዲያብሎስ ከዚህ በብዙ ሰራዊት ላይ ነግሼ ከምኖርበት ሀገር ማን ነው እሱ የሚጠራኝ እያለ በታላቅ ቃል አሰምቶ ተናገረ። ከዚህ በኋላ ለብዙ ዘመን ስፈልግሽ ወይም ደግሞ ሳድንሽ ቆይቼ ነበረ፣ ዛሬ ግን ከምኖርበት ቤቴ ድረስ መጣሽን ብሎ እርሷ ጌታ ይቅርታ ያደርግልሃል፣ ከዚህ ከስቃይና ከመከራ ቦታ ከወገኖቹ ጋር ፈጥነህ ውጣ አለችው። በዚህ ጊዜ ይህንን ባለችው ጊዜ ሰይጣን ዲያብሎስ ልቡ እንደ እሳት ነደደ። አፈፍ ብሎ ተራምዶ በግራ እጇን ይዞ ከሲኦል ረግረግ ውስጥ ወረወራት። አስተውሉ። እናታችን ቅድስት ክርስቶስ ሰምራ ዲያብሎስን ይቅር ልታስብለው፣ ዲያብሎስን ጌታ ይቅር ይልሃል ከነሰራዊቶች ና ከዚህ ከሲኦል ከጥልቁ ውጣ ብትለው፣ እርሱ ግን እጇን ይዞ ጎትቶ ከሲኦል ረግረግ ውስጥ ወረወራት። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል የእሳት ሰይፍ ይዞ ከኋላዋ ከኋላዋ ይከተላት ነበርና ይህንን ምሕረት የሌለው እቡይ ሰይጣን ዲያብሎስን በያዘው ሰይፍ ቢቀጣው ከሲኦል ደጃፍ ብዙ ንጹስታ ሆነ። የሲኦል ደጅም ተከፈተች። በዚህ ጊዜ በዚህ ሰዓት ታላቅ ጩኸትና ሁካታ ወይም ደግሞ መደበላለቅ ሆነ። በሲኦል ያሉ የሰዎች ነፍሳት እንደ ንብ ከበቧት። እናታችን ቅድስት ክርስቶስ ሰምራ እንደ ንብ ከበቧት፣ ሰፈሩባት። በዚያን ጊዜ በቅዱስ ሚካኤል ክንፍና በእሷም በተሰጣት ክንፈ ረድኤት ከሲኦል የወጡት ነፍሳት ቁጥር 10,000 ያህል ነበረ። 10,000 ያህል ነፍሳትን እናታችን ቅድስት ክርስቶስ ሰምራ ከሲኦል አወጣቻቸው። ሲኦል የነበሩ ነፍሳትን። ይህ የሆነው ግንቦት 12 ቀን ነው። እነዚህ ከመከራ ያመለጡ ከስቃይ የወጡ ነፍሳትን ባየች ጊዜ እጅግ አድርጋ ተደሰተች። ከደስታዋን ብዛት የተነሳ የእናቱን ጡት እየጠባ እንደሚዘል እምቦሳ ጥጃ በመካከላቸው ትዘል ነበረ። እናታችን ቅድስት ክርስቶስ ሰምራ ሰይጣን ዲያብሎስን ለማስማር ሄዳ እርሷ ልማር ሲል ግን ብዙ ሺህ እልፍ አላፍ ነፍሳትን ከሲኦል በእርሷ ምክንያት እንደወጡ ስትመለከት እጅጉን ደስ አላት። እንደ እምቦሳ ጥጃ በመካከላቸው ዘለለች። ከዚህ በኋላ ወደ ፈጣሪዋ ሄዳ አቤቱ ፍርድ ከቶ እንደዚህ ነውን አለችው። እንደዚህ ነውን እያለች አደነቀችው። ጌታም ወዳጄ ክርስቶስ ሰምራ ሆይ ዲያብሎስን ድል አድርገሽ ጥቂት ምርኮን አገኘሽን አላት። እርሷም አዎ አለች። ጌታዬ በኃይልህና በቸርነት አገኘው አለችው። ከዚህ በኋላ ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን ጠርቶ እነዚህን ነፍሳት ዓለም ሳይፈጠር ወዳዘጋጀውላት ወደ ክርስቶስ ሰምራ መኖሪያ ቦታ ውሰዳቸው አለው። በዚህ ጊዜ አቤቱ ፈጣሪ የኔ መኖሪያ ወዴት ነው አለችው። ጌታም መኖሪያሽ ከእናቴ ከድንግል ማርያም ጋራ ነው። እነሆ በትረ ማርያም ብዬ ሰየምኩሽ፣ መቀመጫሽን ወይም ደግሞ ደረጃሽን ከእርሷ ቀጥሎ ሁለተኛ አደረግኩልሽ፣ የባለሟልነት ግርማን አጎናጸፍኩሽ፣ አንቺን የሚወዱ ሁሉ የተመሰገኑ ናቸው አላት። ይህንንም ባላት ጊዜ ፈጽማ ደስ ተሰኘች። ወደ ኋላ መለስ ብላ ብትመለከት ለዓይን የሚያንጸባርቁ 10 አክሊላትን ተመለከተች። በእያንዳንዳቸው አክሊል ላይ 4 ከዋክብት አሉባቸው። እነዚህ ከዋክብት ቁጥራቸው ሲደመር 40 ይሆናል። በዚህ ጊዜ ከእሷ ጋር የነበረው መልአክ እኒህ በላያቸው ላይ ብርሃናውያን የሆኑ ከዋክብት ያሉባቸው አክሊላት ለማን የተዘጋጁ ናቸው? ሰውነቴ እጅግ አድርጋ ወዳቸዋለችና ብላ መልአኩን ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም ላንቺ ቢሆን ደስ አይልሽም አላት። እርሷም አዎ ጌታዬ ለእኔ ቢሆን እወዳለሁ አለች። እንግዲያውስ ለአንቺ የተዘጋጁ ናቸው አላት። በምን ስራዬ፣ ለእኔ ምን አድርጌ የተሰጠኝ፣ እኔ ምን አደረግኩ እያለች እናታችን ቅድስት ክርስቶስ ሰምራ ትጠይቅ ዘንድ ጀመረች። በዚህ ጊዜ 10ቱ ቃላተ ኦሪትን 6ቱ ቃላተ ወንጌልን ጠብቀሽ ቤትሽን ጥለሽ ይህንን ዓለም ንቀሽ የክርስቶስን ቀንበር ተሸክመሽ ፈጣሪን ስለተከተልሽው ነው አላት። ይህንንም ባላት ጊዜ እጅግ አድርጋ ተደሰተች። ሁሉን ማድረግ የሚችል እግዚአብሔርንም ፈጽማ አመሰገነች። እናታችን ቅድስት ክርስቶስ ሰምራ ሰይጣን ዲያብሎስን ለማስማር ሄዳ በእርሷ ምክንያት 10,000 እልፍ አላፍ የሚሆኑ በዲያብሎስ ግዛት ውስጥ የነበሩ በሲኦል በእሳት ሲቃጠሉ የነበሩ ነፍሳትን ያወጣችበት ቃል ኪዳንንም የተቀበለችበት ዕለት ነው። ዛሬ ግንቦት 12 ቀን የምናከብረው ክብረ በዓል ይህንን ነው። ይህንን ታሪክ የእናታችን የቅድስት ክርስቶስ ሰምራን ታሪክ የምናገኘው ከየት ነው ስንል ገድለ ክርስቶስ ሰምራ ላይ በደንብ በግልጽ ተመዝግቦ እናገኛለን። ቅድም እንዳልኳችሁ ይህ ክብረ በዓሉን የሚመለከት ስለሆነ አጠር አድርገን ተመለከተን እንጂ የእናታችን የቅድስት ክርስቶስ ሰምራ ገድሏ በእኔ አንደበት ተነግሮ የሚያልቅ አይደለም። የአባታችን የጻድቁ የአቡነ ተክለ ሃይማኖት ገድላቸው በእኔ አንደበት ተነግሮ የሚያልቅ አይደለም። ነገር ግን ለክብረ በዓሉ የሚሆነውን ስለምን እንደምናከብር አውቀን ተገንዝበን እናክብር ዘንድ ብቻ ይህንን አንስተን ተማማርን ማለት ነው። አስተውሉ። ስለዚህ ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖት ፍልሰተ አጽማቸው ስለሆነ ከደብረ አስቦ ወደ ደብረ ሊባኖስ አጽማቸው የፈለሰበት ዕለት ስለሆነ ይህንን ታላቅ ክብረ በዓል እናከብራለን። እንደዚሁም ደግሞ እናታችን ቅድስት ክርስቶስ ሰምራ ሰይጣንን ልታስታርቅ በሄደች ጊዜ ከሲኦል ቅዱስ ሚካኤል እየተራዳት ብዙ እልፍ አላፍ ነፍሳትን ያወጣችበት ዕለት እንደዚሁም ደግሞ ቃል ኪዳን የተቀበለችበት ዕለት ስለሆነ በታላቅ ድምቀት እናከብራለን። ራሷ ባነጸችው በጣና ገዳሟም ይህ ታላቅ ክብረ በዓል በታላቅ ድምቀት ይከበራል ማለት ነው። ስለዚህ ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትንና የእናታችን የቅድስት ክርስቶስ ሰምራን ዓመታዊ ክብረ በዓል ስለምን እንደምናከብር አጠር አድርገን ተማምረናል ማለት ነው። እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር፣ እኛ ያወቅነውን ደግሞ ላላወቁት ወንድሞቻችን ማሳወቅ መንፈሳዊ ግዴታችን ነው። ምክንያቱም እኛ ይህንን አድርገን ቢሆን ኖሮ፣ የተማርነውን አስተምረን ያወቅነው አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።